ሰላም ውድ አሻም ዳጊ ቤተሰቦች፣ ዛሬ ለየት ባለና በጣም አስገራሚ ቪዲዮ ተመልሰናል። በዛሬ ቆይታችን ሁላችንም የምናውቀውና የብዙዎች ምርጫ የሆነውን በኤሌክትሮኒክስ ምርቶቹ የዓለም ቁንጮ ላይ የተቀመጠውን የሳምሰንግ company ከስልክና ከኤሌክትሮኒክስ የዘለለ ትልቅ አቅም እንዳለው ያውቃሉ? በዛሬው ቆይታችን ሳምሰንግ ከምንገምተው በላይ ዓለምን የተቆጣጠረ ትልቅ የንግድ ድርጅት እንደሆነ በዛሬው ቆይታችን የምናየው ይሆናል። ያላቸውን እውቀትና ትልቅ የፈጠራ ብቃታቸውን ተጠቅመው ለዚች ዓለም ያበረከቱትን እስከዛሬ ያልሰሟቸውን አስገራሚ የሳምሰንግ ትልቅ ተቋማት እንቃኛለን። በተጨማሪም አስገራሚውን የሳምሰንግ ዲጂታል ከተማ በዛሬው ቆይታችን የምናየው ይሆናል። ውድ አሻም ዳጊ ቤተሰቦች፣ እንደተለመደው ቪዲዮ ለብዙዎች እንዲደርስ like በማድረግ እንጀምራለን። እንዲሁም ለአሻም ዳጊ YouTube channel አዲስ ከሆኑ subscribe እና የደውሏን ምልክት በመጫን ቤተሰብ ሆነው እየተፍታቱ ይዝናኑ። በዚህ ቪዲዮ ዓለማችን ያለችበት ሁኔታ ያለ ሳምሰንግ ምን ልትመስል እንደምትችልና የደቡብ ኮሪያን 20% GDP አንድ company እንዴት እንደሸፈነ የምናስቃኛችሁ ይሆናል። 10ኛ፣ የጦር ቴክኖሎጂ። ሳምሰንግ በጦር ሜዳ ድረስ እጁን እንደከተተ ያውቃሉ? ሳምሰንግ ያሉትን ባለምጡቅ አእምሮ ባለሙያዎች በመጠቀም የጦር ኢንዱስትሪውንም ማነቃቃት ከጀመረ ትንሽ ሰንበት ብሏል። በ AI የተመረቱ ሮቦቶችን እስከ ማምረት እና እስከ space ድረስ በመጓዝ የተለያዩ ድንበር ለመቆጣጠር የሚረዱ የራዳር ቴክኖሎጂዎችን ፈጥረዋል። በተጨማሪም የሮቦት ወታደራዊ አጋዦችንና ከፍተኛ የ communication ስራዎችን በመስራት ጥብቅና አስተማማኝ የጦር አቅምን ማሳደግ ችሏል። ለዚህም ማሳያ K9 Thunder ዋና ማሳያው ነው። ዘጠነኛ፣ በኮንስትራክሽንና በ engineering። በዱባይ የሚገኘው የዓለማችን ረጅሙን ህንፃ ቡርጅ ከሊፋን ማን የሰራው ይመስላችኋል? በኮንስትራክሽን ዘርፍም አፍ የሚያስይዙ ስራዎችን በሳምሰንግ ተሰርተዋል። የዓለማችን ረጅሙን ህንፃ ሳምሰንግ እንደሰራው ብነግራችሁስ? በተጨማሪም የማሌዥያዎቹ መንትዬ ህንፃዎች የሳምሰንግ የኮንስትራክሽን ድንቅ ማሳያ ናቸው። ሳምሰንግ እነኝንና የተለያዩ ድልድዮችን በተጨማሪም እጅግ ትላልቅ ፕሮጀክቶችን በጥራት በመስራት ይታወቃል። ስምንተኛ፣ ግዙፍ መርከቦችን ማምረት። ሳምሰንግ ውቅያኖሶችንና ከፍተኛ ማዕበሎችን ሰነጣጥቀው ማለፍ የሚችሉ እጅግ ግዙፍ ጭነት መርከቦችን፣ ግዙፍ የጭነት መርከቦችንና ትላልቅ የመዝናኛ መርከቦችን በማምረት ይታወቃል። እነኚህ መርከቦች ትላልቅ ጭነቶችን የሚያጓጉዙ የዓለማችን ግዙፍ የሆኑ መርከቦች በሳምሰንግ ኩባንያዎች ይመረታሉ። ይህም ዓለማችን አሁን ላለችበት የንግድ ፉክክር ጉልህ ሚና ይጫወታል። ሰባተኛ፣ የተለያዩ የፕላስቲክ ምርቶች። ሳምሰንግ የተለያዩ የኬሚካል ምርቶችን በማምረት የተሻለ አካባቢያችን የሚበክሉ ነገሮችን ቀንሷል። በፔትሮሊየም የሚሰሩ ፕላስቲኮች እና የተለያዩ ጥራት ያላቸው ማሸጊያዎችን በማምረት ይታወቃል። በተጨማሪም አወጋገድና የተረፈ ምርት ማስወገድ ላይ የሳምሰንግ company እጅግ ጥብቅ ክትትልን ያደርጋል። በዚህ ምክንያትም ከዓለም ከፍተኛ ተቋማት ከፍተኛ ሽልማቶችን ማግኘት ችሏል። ስድስተኛ፣ ምግብና የፋሽን አልባሳት። ብታምኑም ባታምኑም ይህ ግዙፍ company 40 ሰራተኞችና በትንሽ ካፒታል የተጀመረ ነው። በትንሽ ግሮሰሪና በደረቁ አሳዎችን በመሸጥ የተጀመረ ነበር። በደቡብ ኮሪያም የመጀመሪያዎቹ የስኳር ማምረቻና የጨርቃጨርቅ ማምረቻዎችን መገንባት ችሏል። በአሁኑ ወቅትም በፋሽኑ ዘርፍ ኤሲያን የተቆጣጠሩ ምርቶች አሉት። እንደ ቢምፖልና 8 Seconds የተሰኙ ብራንዶች ጀርባም እጁ እንዳለበት ይነገራል። አምስተኛ፣ በፋይናንስና life insurance ኩባንያ። ሳምሰንግ ሲባል በኮሪያውያን ዘንድ ሶስት ኮከቦች እንደማለት ነው። በጣም ጠንካራ፣ ረጅም ርቀት የሚጓዝና አድማሱ የሚሰፋ እንደሆነም ለማሳየት የተፈለገ ነው። ሳምሰንግ በቴክኖሎጂው ከመታወቁ በፊት ከሚሰራቸው ስራዎች ውስጥ አንደኛው የህይወት መድን ኢንሹራንስ ነበር። በዛሬ ላይም እነኚህ ኩባንያዎች ከፍተኛ ተቀባይነትና ከፍተኛ እምነት ከሚጣልባቸው ግዙፍ ኩባንያዎቹ አንደኞቹ ናቸው። በአመትም እስከ 30 ሚሊዮን ዶላር ያተርፉበታል። አራተኛ፣ ሚዲያና ጋዜጣ። በሀገሪቱ ያሉ የጋዜጣና የቴሌቪዥን ድርጅቶችን በመግዛት ጥራታቸውን በማሻሻል በደቡብ ኮሪያና ከኤሲያ ውጭም ዘልቀው ተጽዕኖ መፍጠር የሚችሉ ትላልቅ ሚዲያ ተቋማትን ገንብቷል። ከነኚህም ውስጥ JTBC ስቱዲዮ ዋነኛው ተጠቃሽ ነው። ሶስተኛ፣ research ና የምርምር ማዕከል። ሳምሰንጎች አዳዲስ ቴክኖሎጂዎችንና ገራሚ ፈጠራዎችን በመፍጠር የተካኑ ናቸው። በደረሱበት advance የሙከራ ጣቢያ ምክንያት ገደብ የለሽ የፈጠራ ስራዎች ለዓለም በማቅረብ ይታወቃል።
ከ5G እስከ 5 ናኖሜትር ኢንች microchips እና ከዚያም በላይ እስከ ጠፈር ድረስ በመሄድ ለዓለም አቅማቸውን ማሳየት ችለዋል። በእነዚህ ግዙፍ የቴክኖሎጂ ማዕከሎች ከሳምሰንግ ኩባንያ ውጭ ያሉ በርካታ ድርጅቶችና ግለሰቦች በእነዚህ የምርምር ማዕከላት በርካታ ፈጠራዎችን ማሳካት ችለዋል። ሁለተኛ፣ ሕክምናና የሕክምና ግብዓቶች። የሕክምናና የሕክምና ቁሳቁሶችን በማምረት እንዲሁም ከዚህ በተጨማሪ ክትባቶችን ጭምር በማምረት በኮቪድ-19 ወቅት የተለያዩ ክትባቶችን በፍጥነት በማዘጋጀት የብዙዎችን ሕይወት መታደግ የቻለ ትልቅ ኩባንያ ነው። በተጨማሪም የሳምሰንግ ሆስፒታል ዋና ማሳያው ነው። በስተመጨረሻም የሳምሰንግ ዲጂታል ከተማ። ውድ አሻም ዳጊ ቤተሰቦች፣ እስከዚህ ድረስ አብረን ከተጓዝን ተመቻችተናል ማለት ስለሆነ like ማድረግዎን ያስታውሱ። እንዲሁም ለዚህ ቻናል አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመጫን ቤተሰብ ሆነው ገራሚ ቪዲዮዎችን ያጣጥሙ። የሳምሰንግ ዲጂታል ከተማ በውስጡ ባካተተው ገራሚና የረቀቀ ቴክኖሎጂ ከፍተኛ የጎብኚዎችን ፍሰት ማስተናገድ ችሏል። እስኪ ወደዚህ አስገራሚ ከተማ ገብተን ለምን ከተማ እንደተባለና ምን አይነት አስገራሚ ነገሮችን እንዳጣመረ አብረን እናያለን። ይህ ከተማ በዓለማችን ላይ ከፍተኛ መሬት ስፋት ላይ ያረፈ የዓለማችን ትልቁ company አስብሎታል። በዚህ ስፋቱም ከአንዳንድ ከተሞች በስፋት እንዲበልጥ አድርጎታል። ከ35,000 በላይ ሰራተኞችን ይዟል። በዚህ ከተማ የማይመረት የማይመረመር ነገር የለም። በሚገርም ሁኔታ ሁሉንም ነገሮች በሮቦት የሚሰራበትም 5G ሰፈር። ይህ ከተማ አራት ግዙፍ ባለ 38 ወለል ህንፃ፣ 130 ትናንሽ ህንፃዎች ያቀፈ ነው። በእነኚህ ህንፃዎችም የተለያዩ lab ኦችና ቢሮዎች ይገኙበታል። እንዲሁም በዚህ ዲጂታል ከተማ ውስጥ እነኚህን ባለምጡቅ አእምሮ ባለቤቶች ለመንከባከብ ሲባል 690 የሚሆኑ የኪነ ጥበብ ሰዎች ተቀጥረዋል። በተጨማሪም ይህ ከተማ በውስጡ በርካታ ነገሮችን ይዟል። አራት የባድሚንተን ሜዳ፣ ሶስት የእግር ኳስ ሜዳ፣ 10 የቅርጫት ኳስ ሜዳ፣ Olympic size የመዋኛ ገንዳ፣ ዘመናዊ ሲኒማ ቤቶች፣ የ fashion show፣ ዘመናዊ ሲኒማ ቤቶችና የ fashion show ሳይቀር በዚህ ከተማ ይከናወናል። በተጨማሪም እጅግ ዘመናዊ የሕክምና ማዕከልም አካቷል። በዚህ የሕክምና ማዕከል ሁሉም አይነት የሕክምና ማግኘት ይቻላል። ከጥርስ ሕክምና እስከ ባህላዊ አኩፓንቸር ሕክምና ድረስ በነፃ ለሰራተኞቹ ያቀርባል። በተጨማሪም የሰራተኞቹን የቤተሰብ ሁኔታ በመረዳት 90 ሺህ ህጻናትን የሚያስተናግድ የ kindergarten ና መዋለ ህጻናት አለው። በተጨማሪም ሶስት ትምህርት ቤቶችን አቅፏል። ጂምናዚየምና ወደ 100 የሚጠጉ የምግብ አማራጭ ያለው 15 ካፍቴሪያዎች አሉት። ይህ ከተማ ሁሉን አቀፍ የሆነ library ም አለው። ይህም ለሰራተኞቹ መዝናኛና የፈጠራ ችሎታቸውን ያሳድጋል ተብሎ። በተጨማሪም ከተማው ከሄሊኮፕተር እስከ ባቡር ድረስ የመጓጓዣ አገልግሎትን ይሰጣል። በዚህ ከተማ የሳምሰንግ ታሪክንና ከትላንት እስካሁን ያሉበትን የሚያሳይ ገራሚ ሙዚየምም አካቷል። በዚህና በውስጡ ባካተቱ አስገራሚ ነገሮች ከፍተኛ የቱሪስት መስህብን ያስተናግዳል። በደቡብ ኮሪያ ሕዝብም እጅግ ትልቅ ቦታና ክብር ከሚሰጣቸው መስሪያ ቤቶች ውስጥ ዋነኛው መሆን ችሏል። በስተመጨረሻ በዚህ ለስራ ምቹና እንከን የለሽ ቦታ ላይ አንድ መርህ አለ። ስራን በበቂ ሁኔታ ሰርቻለሁ ብለህ ካመንክ በማንኛውም ሰዓት ከስራ መውጣት ትችላለህ። Work smart ይሉታል። ውድ አሻም ዳጊ ቤተሰቦች፣ በቆይታችሁ ዘና እንዳላችሁ ተስፋ እናደርጋለን። በሌላ ገራሚ ቪዲዮ እስክንገናኝ አሻም ጊዜ ይሆንላችሁ።